السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምንሰነበታችሁ፣ الحمد لله رب العالمين። እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። إن شاء الله تعالى ዛሬ አርባዑን ነበውያ ከክፍል 1 እስከ ክፍል 2 ቻናሌ ላይ ተለቋል ማለት ነው። ዛሬ ደግሞ ክፍል 3ን ይዤላችሁ ቀርቤያለሁ ማለት ነው በአላህ تبارك وتعالى ፈቃድ። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين وبعد إن شاء الله عن أبي حمزة أنس بن مالك رضي الله عنه አላህ መልካም ስራውን ይውደድለትና خادم رسول الله صلى الله عليه وسلم የረሱል صلى الله عليه وسلم ሰራተኛ የሆኑት አነስ ብን ማሊክ رضي الله عنه عن النبي صلى الله عليه وسلم ከረሱል صلى الله عليه وسلم ይዞ قال አለ፣ لا يؤمن እምነቱ ሙሉ አይደለም፣ أحدكم አንዳችሁ፣ حتى يحب እስከሚወድ ድረስ፣ لأخيه ለወንድሙ እስከሚወድ ድረስ፣ ما يحب እሱ የሚወደውን፣ لنفسه ለራሱ የሚወደውን ለወንድሙ እስካልወደደ ድረስ እምነቱ ሙሉ አይደለም ይላሉ። رواه البخاري ومسلم። ሐዲሱን ታላላቅ የኪታብ ዘጋቢዎች رواه ቡኻሪና ሙስሊም ዘግበውታል። الحديث الرابع عشر 14ኛ ሐዲስ عن ابن مسعود رضي الله عنه እብኒ መስዑድ አላህ መልካም ስራቸውን ይውደድላቸውና قال قال رسول الله صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። لا يحل አይፈቀድም፣ دم امرئ مسلم የሙስሊሞችን ደም ማፍሰስ አይፈቀድም፣ إلا ቢሆን እንጂ بإحدى ثلاث በሶስት ነገሮች ቢሆን እንጂ አንድን ሙስሊም ዝም ብሎ ተነስቶ መግደል ለሙስሊም አይፈቀድለትም። الثيب الزاني የመጀመሪያው ሚስት አግብቶ ሚስት እያለው ዚና የሰራ ሰው እንዲገደል እስልምና ያዛል። والنفس بالنفس ነፍስን ያጠፋ ደግሞ ነፍሱ እንዲጠፋ እስልምና ደንግጓል ማለት ነው። والتارك لدينه المفارق للجماعة እንዲሁም ደግሞ ዲነን እስላም ለቆ የወጣ ሰው፣ ሙስሊሞችን የሚከፋፍል የሆነ ሰው፣ እነዚህ ሰዎች እንዲገደሉ አላህ تبارك وتعالى አዟል ማለት ነው። رواه البخاري ومسلم ታላላቅ የኪታብ ዘጋቢዎች ዘግበውታል ማለት ነው ሐዲሱን። እዚህ ላይ እንግዲህ ትንሽ ሰፋ ያለ ማብራሪያ ካስፈለገ ማለት ነው ዚና የሰራ ሰው ሚስት እያለውም ቢሆን እንዲገደል እስልምና እንትን ብሏል፣ ደንግጓል ማለት ነው። ነፍስን ያጠፋ ነፍሱ እንዲጠፋ እንዲሁም ደግሞ ዲነል ኢስላምን ትቶ የወጣ አላህ تبارك وتعالى ይጠብቀን፣ ይሄ ሰው ይገደላል ማለት ነው። እንዲሁም ደግሞ المفارق للجماعة በእስልምና ውስጥ እስልምና ለምሳሌ የተለያዩ የጥመት ቡድኖች አሉ። እነዛ ሰዎች እስልምናን ለመከፋፈል የሚፈነቅሉት ድንጋይ በጣም ብዙ ናቸው ማለት ነው። እነዚህ ሰዎች እስልምና እንዲገደል ያዛሉ ማለት ነው። رواه البخاري ومسلم ቡኻሪና ሙስሊም ሐዲሱን ዘግበውታል። الحديث الخامس عشر 15ኛ ሐዲስ عن أبي هريرة رضي الله عنه አቢ ሁረይራ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ ይሉናል አቢ ሁረይረተ رضي الله عنه من كان يؤمن بالله በአላህና واليوم الآخر በመጨረሻ ቀን ያመነ ሰው فليقل ይናገር خيرا መልካም ንግግርን أو ወይም ليصمت ዝም ይበል። መልካም ንግግር መናገር ያልቻለ ሰው ዝም ይበል፣ ከተናገረ ደግሞ መልካም ንግግር ይናገር ይላሉ ረሱል صلى الله عليه وسلم።
من كان يؤمن بالله በአላህና واليوم الآخر በመጨረሻ ቀን ያመነ ሰው فليكرم جاره ጎረቤቱን ያክብር። በአላህና በመጨረሻው ቀን ያመነ የሆነ ሰው ጎረቤቱን ያክብር ይላሉ ረሱል ሰለላሁ ዐለይሂ ወሰለም። من كان يؤمن بالله በአላህ ተባረከ ወተዓላ ያመነ واليوم الآخر በመጨረሻይቱ ቀን ያመነ የሆነ ሰው فليكرم ያክብር ضيفه እንግዳውን ያክብር። رواه البخاري ومسلم ታላላቅ የኪታብ ዘጋቢዎች ቡኻሪና ሙስሊም ሐዲሱን ዘግበውታል። الحديث السادس عشر 16ኛ ሐዲስ عن أبي هريرة رضي الله عنه አቢ ሁረይራ አላህ መልካም ስራቸውን ውደድላቸውና أن رجلا قال للنبي صلى الله عليه وسلم አንድ ሰው ለረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣና أوصني ምከረኝ አላቸው ረሱል ሰለላሁ ዐለይሂ ወሰለም። قال رسول الله صلى الله عليه وسلم لا تغضب አትቆጣ። فردد مرارا አሁንም ሰውየው ደጋግሞ أوصني እያለ ረሱል ሰለላሁ ዐለይሂ ወሰለምን ጠየቃቸው። قال رسول الله صلى الله عليه وسلم لا تغضب አትቆጣ። رواه البخاري ሐዲሱን ቡኻሪ ዘግበውታል። الحديث السابع عشر 17ኛ ሐዲስ عن ابن علي አፍዋን የተቋረጠ ማለት ነው። ኢንሻአላሁ ተዓላ ከቆምኩበት ጀምራለሁ ማለት ነው። عن أبي علي سديد بن عوس رضي الله عنه عن رسول الله صلى الله عليه وسلم ከረሱል ሰለላሁ ዐለይሂ ወሰለም ይዘው قال አለ إن الله አላህ ተባረከ ወተዓላ كتب ጽፏል الإحسان መልካም መዋልን አላህ ተባረከ ወተዓላ ጽፏል على كل شيء በሁሉም ነገራት ላይ። فإذا قتلتم በገደላችሁ ጊዜ فأحسنوا አሳምሩ لقتله አገዳደላችሁን አሳምሩ። وإذا ذبحتم ባረዳችሁ ጊዜ فأحسنوا አሳምሩ الذبحة ያኔ ስታርዱ አስተራረዳችሁን አሳምሩ። ምክንያቱም አሁን ለምሳሌ የተለያዩ እንስሳቶች ለእርድ ሲቀርቡ እየገዘገዙ ማቆየት አይፈቀድም ማለት ነው። وليحد أحدكم አንዳችሁ ለማረድ ሲዘጋጅ شفرته የሚያርድበትን ስለታማ ነገር ያዘጋጅ። وليرح ምንድነው እንዳሳረፈው ذبحته ያን የሚታረደውን አካል የሚታረደውን እንስሳ ማለት ነው እንዳሳርፈው ቶሎ ብሎ ቶሎ የተሳለ ቢላዋ ሊኖረው ይገባል ማለት ነው። رواه مسلم ሀዲሱን ሙስሊም ዘግበውታል ማለት ነው። ለዛሬ እዚህ ድረስ ይበቃናል ማለት ነው። አብራችሁ ስለቆያችሁ እጅግ አርጌ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላህ በረካቱ።